ሃሌሉያ። አሁንም በፊትህ አለን ጌታ ሆይ። በቃልህ ውስጥ ተናገረን። ቃልህ በመንፈስ ቅዱስ አማካይነት ወደ እኛ ይምጣ።
አሜን።
ክብር ላንተ።
አሜን።
በኢየሱስ ክርስቶስ ቁጭ እንላለን። አንድ፣ ሁለት። ጌታ ይመስገን። እግዚአብሔር እጅግ አድርገን እናመሰግናለን። ክብር ሁሉ ለእግዚአብሔር ይሁን።
አሜን።
እግዚአብሔር አምላካችን እርሱ አምላክ ነው። ጌታ ይባረክ። እግዚአብሔር ቃል ደግሞ የምንሰማበት ጊዜ ይሆናል። እስቲ ለመጀመሪያ ወደዚህ የመጣችሁ ሰዎች ካላችሁ ታስተዋውቁናላችሁ ራሳችሁን። እስቲ ካላችሁ እጃችሁን አሳዩ። የላችሁም? እሺ፣ ወንድም አልበል፣ ጌታ ይባርክ። አቤት።
ተመስገን ይባላል።
ጌታ ይባርክ። እግዚአብሔር ይመስገን። እግዚአብሔር ይባረክ። ሌላ አለ? እሺ፣ ማን ልበል እዛ?
ሽመይ ፀሃየ ኣሚና ይበሃል። ካብ ፍራይዜን እየ መፂአ።
እግዚአብሔር የተባረከ። እግዚአብሔር እናመሰግናለን። ጌታ ይባረክ። እግዚአብሔር መልካም አምላክ ነው። ወንድም ሻውል አላየሁት፣ የት አለ እስቲ እንጂ? አቤት፣ የት አለ? አላየሁት። ሻውል፣ ሻውል ነው እንዴ? ጌታ ይባረክ። ዛሬ በእግዚአብሔር ቃል የሚያገለግለን እሱ ነው። ጸጥ ብለን እንሰማለን። እግዚአብሔር ቃል ሲመጣ በታላቅ ትህትናና በአክብሮት እንሰማለን። አሜን። ዝም ብለን ተናጋሪ እዚህ አንድ ነው ያለው፣ መንፈስ ቅዱስ አለ፣ እሱን እንሰማዋለን። አሜን። ጌታ ይባረክ። እግዚአብሔር እጅግ አድርገን እናመሰግናለን። አንድ
እንደምን ዋላችሁ? ጌታ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ እንደገና እግዚአብሔር ከእናንተ ጋር የእግዚአብሔርን ቃል እንድካፈል እድል ሰጥቶኛል። አመሰግነዋለሁ። ባለፉት ሳምንታት፣ ሁለት ሳምንት አልነበርኩም። ያው በርሊን ሄጄ ነው። ግን ለፓስተር ተናግሬያለሁ። ዝም ብዬ አልጠፋሁም። ያው ለእረኛዬ ተናግሬ ነው የሄድኩት እንዳይፈልገኝ። ጌታ ይመስገን። እንጸልይና ትንሽ ድምፄ ጉንፋን ብላለኝና ይቅርታ እንግዲህ ከወፈረባችሁ። ሃሌሉያ። እግዚአብሔር አምላክ የሚናገር የሚያስተምር አምላክ ነው። ስለዚህ የእግዚአብሔር መንፈስ እንዲናገረን እንዲያስተምረን እንጸልያለን ሁላችን።
እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህንን ብቻ ሰማሁ አለ ባሪያው ዳዊት። እግዚአብሔር ያለንን ስንሰማ እግዚአብሔር መንገድ አለው። እግዚአብሔርን ያለንን ስንሰማ እግዚአብሔር ደስ ይለዋል። እግዚአብሔር ከሚለው ነገር ጋር መስማማት እግዚአብሔርን ደስ ያሰኘዋል። እግዚአብሔር አምላካችን አባታችን ሆይ እናመሰግንሃለን። ምሕረትህና ቸርነትህ ርኅራኄህ ሁሉ በዝቶልን ደግሞ ጌታ ሆይ ዛሬም እንደገና በፊትህ እንድንሆን ቃልህንም እንድናደምጥ ይህንን ዕድል ስለሰጠህን እንባርክሃለን። ጌታ ሆይ አንተ መልካም ነህ። የምትሰበስበን ለመልካም ነው። መልካምን ነገር ልትነግረን ወደ መልካም ልትመራን ብቻ ነው። ጌታ ሆይ እንደዘመርነው ዓላማህ በእኛ ላይ ፍቅር ነው። ጌታ እንዲሁ ስለወደድከን እናመሰግንሃለን። ዓለሙን ሁሉ እኛንም ጨምረህ እንዲሁ ስለወደድከን ተመስገን። ጌታ ሆይ አሁንም የምንሰማውን ቃልህን ባርክልን። በቃልህ እውነት ወደ እኛ ና እግዚአብሔር ሆይ ቃልህ ያጽናናን፣ ቃልህ ይምከረን፣ ቃልህ እግዚአብሔር ሆይ ወደ ሐሳብህ ያድርሰን። ቃልህ እግዚአብሔር አምላክ ሆይ የማይገባውን ትተን የሚገባውን ማድረግ እንድንችል ይርዳን። ለወንጌል እንደሚገባ መኖር እንድንችል እግዚአብሔር ሆይ ቃልህ ይርዳን፣ ያጽናናን፣ ይምከረን። እግዚአብሔር ሆይ ልባችንን ክፈትልን። ክብርን ሁሉ ለአንተ እንሰጥሃለን። በዚህ ስፍራ የአንተ ቃል እንዳይነገር እግዚአብሔር ሆይ ሰው ደስ ብሎት ቃልህን እንዳያደምጥ ሐሳብን ሊበታትን የሚፈልግ የጠላት ሥራ ሁሉ በኢየሱስ ክርስቶስ ስም የታሰረ ይሁን። የዲያብሎስ ሥራ፣ የረቀቀ አሰራሩ ሁሉ፣ የተዘራውን የሚለቅም ክፉ በኢየሱስ ክርስቶስ ስም የታሰረ ይሁን። ሐሳባችንን ሰብስብልን። ይህንን ጉባኤ በስምህ እንዋጀዋለን ጌታ በጌታ በኢየሱስ ክርስቶስ ስም አሜን። መነጽሬን ረስቼ መጥቻለሁ። ቴዲዬ እዛ ጋር መነጽሬ ካለች ወደዚህ እዛው እንትኑ ላይ አለች። ከላይ ከላይ ጌታ ይባርክ። ውድ መዘምራን እግዚአብሔር ይባርካችሁ። እኔ በጣም ዘማሪ ስለነበርኩ የዘማሪዎች ድካም ይገባኛል። በእውነት እግዚአብሔር ይባርካችሁ። ጌታ ይርዳችሁ፣ ጸጋ ያብዛላችሁ እግዚአብሔር። አውጣልኝ እስቲ ዛሬ የምንነጋገርበትን ቴማ ሶስት ስዕሎች አዘጋጅቻለሁ እና እዛ ላይ ስዕሉ ላይ ታዩታላችሁ ስለምን እንደምናወራ። ዛሬ እንድንነጋገር ያሰብኩት የእግዚአብሔር በጎች አማኞች ለምን በበጎች ተመሰሉ? ለምን በአንበሶች? ለምን በሌላ በሌላ በፍየሎች? ኢየሱስ ለምን በጎች አለ? ከብዙ እንስሳት መካከል መርጦ ለምን በጎች አለ? እሱስ ደግሞ ለምን የታረደው በግ ራሱ በበግ ነው የተመሰለው? ለምንድን ነው ብዬ ጠየቁ ለራሴ። እና ስለዚህ ይህንን ነገር እናየውና ከበጎች ባህሪ ተነስተን እኛ ምን እንደሆንን ምን እንደሚጠበቅብን፣ ምክንያቱም ያለ ነገር በጎች አልተባለም። ስለዚህ በጎች ምንድን ነው ባህሪያቸው? ያንን እናይና ከዛ የእኛ ባህሪስ እንደዚህ እንደ በጎች ነው? እሱን እናያለን። የበጎች ጠላት፣ በጎች ጠላት አላቸው። ጠላታቸው ማን ነው? በጎች በጤንነት መጠበቅ አለባቸው። እንዴት ነው ጤናቸው የሚጠበቀው? ይሄ speaker ትንሽ ኤኮ አለው። ልተወው፣ እንደዚህ ይሰማል? እሺ፣ ጆሮዬ ላይ እያስተጋባ ድምፄ ለእኔ ይሰማል። በመጽሐፍ ቅዱሳችን ይኸውላችሁ ብዙ ጥቃቅንም ትላልቅም እንስሳት ተጠቅሰዋል። ከጥቃቅኖቹ ለምሳሌ እንደ ገብረ ጉንዳን አይነት፣ ወደ ገብረ ጉንዳን ሂድ፣ መንገዷን ተመልክተህ ምኑን ጠቢቡን። ከቤት እንስሳት እነ ውሻ ተጠቅሰዋል። ከውሾች ምን በሉ ተጠበቁ፣ ጌታ ሲመክር ማለት ነው። ከዱር አራዊት እነ አንበሳ በእግዚአብሔር ቃል ላይ ተጠቅሰዋል።
እነ አህያ፣ እነ ፍየል፣ እነ ግመል ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ይልቅ ግመል በመርፌ ቀዳዳ ቢሾልክ ይቀላል። ምን ያህል በቃ ጌታ ከእንስሳት በመነሳት እኛን በሚገባን ቋንቋ እንዴት እንደተናገረ በመጽሐፍ ቅዱስ እንዳስተማረን እናያለን። እነ ዶሮ፣ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ። እነዚህ እንስሳት ጌታ የተለያዩ ትምህርት ለማስተማር ተጠቅሞባቸዋል በመጽሐፍ ቅዱስ። ከሁሉ የሚለይ ግን special የሆነ የራሱ የሆኑትን የመረጣቸውን ሰዎች የሰየመበት አንድ እንስሳ አለ። ማነው እሱ? በግ። ለምን በግን መረጠው? ለምን ፍየልን አልመረጠውም? ለምን ሌሎቹን አልመረጣቸውም? ጌታ ለምን በጎችን መረጣቸው? ለመግቢያ እንዲሆነን ዮሐንስ 10፣ ቶሎ እንድታወጡት ገጽ 90 በአዲስ ኪዳን። ስዕሉን አወጣው እንዴ? ይታያል? አዎ። ደስ አይሉ? እንዴት ነው ያሉት? በጣም ተበታትነው ነው ያሉት አይደል? ነው። እጅብ ብለው ነው ያሉት። ዛሬ ስለ እጅብ ማለት የምናወራው ሰብሰብ ስለማለት ማለት ነው። እሺ፣ ምዕራፍ 10ን ዮሐንስ ወንጌል እናንብብና እንቀጥል። ለመግቢያ እንዲሆነን ነው በጎች በመጽሐፍ ቅዱስ ጌታ እንዴት እንደጠቀሳቸው ለማየት ማለት ነው። እውነት እውነት እላችኋለሁ፣ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ነው፣ ወንበዴም ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል። በጎቹም ድምፁን ያውቃሉና ይከተሉታል። ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎችን ድምፅ አያውቁምና። ኢየሱስ ይህን ምሳሌ ነገራቸው፣ እነሱ ግን የነገራቸው ምን እንደሆነ አላስተዋሉም። ከዛ ቁጥር 11 ላይ፣ ይቅርታ፣ 19፣ 14፣ መልካም እረኛ እኔ ነኝ፣ አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴም በጎች ያውቁኛል። ነፍሴንም ስለ በጎች አኖራለሁ። ከዚህም በረት ያልሆኑ ሌሎች በጎች አሉኝ፣ እነርሱን ደግሞ ላመጣ ይገባኛል። ድምፄንም ይሰማሉ፣ አንድም መንጋ ይሆናሉ፣ እረኛውም አንድ። በጎቼን አውቃቸዋለሁ፣ በጎቼ ድምፄን ይሰማሉ። ማቴዎስ 10:16 ላይ ደግሞ ምን ይላል? እንደ በጎች በተኩላዎች መካከል እልካችኋለሁ ብሎ ይላል። ስለዚህ አንድ ልዩ ነገር አለ ብዬ አሰብኩኝ በጎች ላይ። ጌታ እንደዚህ ደጋግሞ በጎቼ፣ በጎቼ፣ በጎቼ ያለው። ስለዚህ ይህን ትምህርት ሳስብ በጎችን በጣም ጠጋ ብለው ያጠኑ ሰዎች፣ ስለ በጎች ማለት ነው። በጣም ያው በየመስኩ expert አለ አይደል? እና በጣም በጎችን ይገርማችኋል፣ በጣም ተጠግተው ያጠኗቸው ሰዎች አሉ። እና ከእነዚህ ሰዎች ካጠኑት ውስጥ የበጎችን ባህሪ ብታነቡ በጣም ጌታ ለምን በጎች እንዳለ በጣም የሚገርም። ብዙ ጊዜያቸውን invest አድርገው ለዓመታት የተከታተሏቸው ሰዎች ማለት ነው። አንደኛው የበጎች ባህሪ ምንድን ነው መሰላችሁ? Flocking behavior ይለዋል። አብሮ የመሆን፣ በመንጋ የመሆን፣ በቃ ሁል ጊዜ አብሮ፣ ሁል ጊዜ በአንድነት የመሆን ፍላጎት፣ ጠንካራ የሆነ ፍላጎት አላቸው። ሰማላችሁ? አብሮ የመሆን በጎች ጠንካራ፣ strong ይላል። Strong፣ በጣም ጠንካራ። በቃ አንድ ላይ መሆን ይወዳሉ በጎች። እና ምን ይላል? በመስክ ላይ ብዙ እንስሳትን ብትተዋቸው ይላል በመስክ ላይ፣ ከጥቂት ጊዜ በኋላ ብትንትንትንትን ብለው ነው የሚታዩት። ሁሉም የራሱን ወደሚግጥበት እየሄደ ማለት ነው። እንደ ፍየል ወይ ሌሎች። በጎች ግን እንደውም check ይደራረጋሉ ይላል። አንዱ አይኑ መኖሩን ራሱ አለ ከጎኔ ሌላ በግ። አይገርምም? አይሆንላቸውም። ሌላ በግ አጠገባቸው ከሌለ መጋጥ እንኳን አይሆንላቸውም። ይሄ ደግሞ ከጠላቶቻቸው እንዲጠበቁ ዋነኛ mechanism ነው። በጣም በቃ ጠላት በቀላሉ እንዳያገኛቸው ይቸግረዋል። አሁን ከዚህ ውስጥ አንዷን በግ ለማውጣት አይታችሁ እንደሆነ እነዚህ አዳኞች መጀመሪያ እየለዩ ነው አይደል? ጥናታዊ ፊልም አይታችሁ ከሆነ አንዷን እንደምንም ብሎ ለመነጠል ነው የሚፈልጉት። እና ይሄ defense mechanism ነው። ለእውነተኞቹ የጌታ ደቀ መዛሙርት ይሄ ምን ማለት ነው? እንግዲህ በበጎች ከተመሰለ፣ እነሱ አንድ ላይ መሆን ከወደዱ፣ ህብረትን ከወደዱ ምን ማለት ነው ለእኛ? ምን ትርጉም ይሰጣችኋል ለእናንተ? መሰብሰብ፣ ህብረት ምን ትርጉም አለው ለእናንተ፣ ለእኔ? በጉባኤ አብሮ መሆን፣ አብሮ የእግዚአብሔርን ቃል መስማት፣ አብሮ ማገልገል፣ አብሮነት፣ መተያየት፣ እርስ በርሳችሁ ተያዩ ይላል የእግዚአብሔር ቃል አይደለም ይላል። ይልቁንም ይላል ነው ቀኑ ሲቀርብ እያያችሁ አብዝታችሁ ይህንን አድርጉ ይላል። ዕብራውያን 10:25 ላይ መሰብሰባችሁን አትተዉ፣ ህብረታችሁን አትተዉ፣ አንድነታችሁን አትተዉ። በሐዋርያት ሥራ 2:42 ላይ ምን ይሉ ነበር ይላል? በህብረትም እንጀራውን ይቆርሱ ነበር። አብሮነት፣ አብሮነት የበጎች ባህሪ ነው። አንድ አካል፣ አንድ መንፈስ፣ አንድ ጌታ፣ አንድ እምነት። ክርስትና ይሄ ነው። አንድ አምላክ፣ አንድ አካል፣ አንድ መንፈስ። ስለ አካል መቼም እኔ ሳስብ ግርም ይለኛል በጣም። እግዚአብሔር ቃል እንዴት እንደገለጸን እኛን በአካል ውስጥ እንዴት እኔ አሁን እኔን ዝም ብላችሁ እዩኝ። እኔ አሁን ብዙ አካል ነኝ አይደል? እጅ አለኝ፣ ምን አለኝ፣ አፍንጫም አለኝ፣ እንደውም ረዘም ያለ በደንብ በቃ ግን ስታስቡ ሻውል ብላችሁ ነው የምትጠሩት። የሻውል እጅ፣ የሻውል ዓይን፣ የሻውል ምናምን እሱ በጣም በጣም ወደ ኋላ ደረጃ ነው። አንድ አካል ስታስቡ እንደዛ ነው። It's amazing እንዴት በአካል እንደተመሰለ፣ አብሮነታችን፣ አንድነታችን እንዴት በአካል እንደተመሰለ፣ እያንዳንዱ ደግሞ የአካል ክፍል እንዴት የራሱ function እንዳለው በጣም እኮ ነው፣ በጣም ነው የሚገርመው። ጌታ እንዴት ምን አይነት ምሳሌዎችን እየሰጡ የእግዚአብሔር ሰዎች የቤተ ክርስቲያንን አንድነትና ህብረት እንዳስተማሩ። ስለዚህ እውነተኛ በግ ከሌሎች በጎች ጋር አብሮ መሆን ደስ ይለዋል፣ ይወዳል። አይሆንለትም። እንደው ጭራሹኑ አይሆን እንዴት እንደሚወድ ይሆንለት በግ አይሆንለትም። እውነተኛው በግ ማለት ነው። አማኞችም ያ ነገር ohne Wenn und Aber የሚባል ነገር አለ። Ohne Wenn እንዲህ ስለሆነ፣ እንዲህ ቢሆን ኖሮ እኮ፣ እንደዛ ቢሆን እኮ፣ እንዲህ ስለሆነ ነው የሚባል ነገር የለም። በአብሮነት ላይ፣ በክርስትና ህብረት ላይ እንዲህ ቢሆን ኖሮ እኮ፣ እንደዚህ ስለሆነ እኮ ምክንያት የፈለግነውን ያህል መደርደር እንችላለን፣ ግን አይሆንም። እኔ እንደገባኝ እንግዲህ የገባኝ ነው የምነግራችሁ። ሳነበው ይህን መጽሐፍ የገባኝ ነገር አስቸጋሪም ቢሆን እንኳን በጥርሱ ምላሱን ነክሶ የሚያውቅ እኔ አውቃለሁ። እንደውም በጣም አድምጬው አውቃለሁ። ግን ሁለተኛ ጥርስ የሚባል ነገር እያለቀልኩት በሚቀጥለው እንደሚያስፈልገኝ አውቀዋለሁ። ተስማምቶ እንደገና ምላስን አድነን ይኸው አሉ እስካሁን ተስማምቶ አይደል? እንደዛ ነው። ስለዚህ አማኝ በግ ሲሆን ህብረት የሚለውን ነገር መርሳት የለበትም። ብቻውን የሚወድ ፍየል ነው። እኔ ገጠር ስላደኩ አይቻለሁ። ፍየል ሙክት ፍየል ነበረ እና በጣም ብቻውን በቃ እንትን እያለ ነው መሄድ የሚወደው። አንገቱን እንዲህ እንዲህ እያደረገ ነው የሚሄደው። ለብቻው መሄድ ይወዳል። እሱ ደግሞ የማን ነው? በመጽሐፍ ቅዱስ ላይ በአንድ እረኛ ስር መሰብሰብ ያልወደዱ ሰዎች ምሳሌ ነው። ፍየል አይደል? በጎቹን ፍየሎቹ ደግሞ በጎቹ ናቸው። ፍየሎቹ በአንድ እረኛ ስር መሰብሰብ ያልወደዱ ሰዎች ምሳሌ ነው። በግ እንደዛ ነው። በግ ሁል ጊዜ ከእረኛው በኋላ በአንድነት፣ እረኛው ከፊት በጉ ከኋላ። ይሄ ደግሞ ይገርማችኋል። አንድ ነገር ልብ በሉ፣ እንዴት ለእረኛው ስራ እንደሚያቀል። ምንም እንኳን ብዙ ቢሆኑ በአንድ እረኛ ይመራሉ። ምንም በመንጋ ቢሆኑ፣ ምንም ብዙ ቢሆኑ በአንድ እረኛ ነው የሚመሩት። እዚህ ባየርን ውስጥ እንደው በጣም ወደ ገጠሩ አካባቢ አሉ እንደዛ የበግ እረኞች፣ shepherd የሚባሉ። አንድ ነው ሰውየው፣ ግን በጎቹ በአንድ ላይ ስላሉ አይቸግረውም ለመጠበቅ። ስራው ቀላል ነው። አንድነታችን ስራን እንደሚያቀል ልብ ማለት አለብን። አብሮ መሆን። ስለዚህ ጌታ በጎቼ ሲል ከበጎች ባህሪ አንዱ የሆነው ምንድን ነው? አብሮነት ነው። ደስ ይላችኋል? ጌታ ይመስገን። እኔም ደስ ይለኛል በህብረት ውስጥ መሆን። መጠበቂያ ነው፣ መጠበቂያ ስለሆነ፣ ማደጊያ ስፍራ ስለሆነ፣ እኔ የሌለኝ እናንተ ጋር ስላለ አለ። እኔ ስደክም እናንተ ስለ እኔ ስለምትጸልዩ፣ እኔ ብጠፋ አሁን የት ነበር በርሊን ሄጃለሁ፣ የት ነበር ምናምን ያሉ ሰዎች ሞልተዋል ውስጥ፣ ወይም ደግሞ ያሰባችሁ ሰዎች ትኖራላችሁ። ሻውልን last week አላየሁት። መጠበቂያ ነው። ስለዚህ ለህብረታችን ትልቅ ስፍራ መስጠት አለብን። አሜን። በህብረት ከመሆን፣ አብሮ ከመሆን ቀጥሎ የበጎች ሌላው ባህሪ ኃይለኛ አዳማጮች ናቸው። Excellent hearing፣ በጣም ኃይለኛ የሆነ የመስማት ችሎታ አላቸው። ለዚህ ነው ጌታ በጎቼ፣ አሜን፣ የእረኛውን ድምፅ የመለየት ችሎታቸው በጣም ኃይለኛ ነው። ግን ድንገተኛ ጩኸት ግን አይወዱም ይላል። በጣም የሚያንባርቅባቸው እረኛ፣ እንደውም እንደዛ አይነት ሰው ከሆንክ በግ እርባታ ይቅርብህ ብለው ይመክራሉ እነዚህ ሰዎች። በቃ እረኛው የሚያናግራቸው በጣም አይታችኋል፣ በእንትን ነው፣ ስሙ አላቸው በጎቹ። አንዷን እንደዚህ ይሏታል፣ አንዷን እንደዚህ ይሏታል፣ ስም አላቸው። እና በጣም እያቆላመጠ እያሻሸ አለ ማታ ሲገባ እና እነሱ ደግሞ ድምፁን ያውቁታል። እረኛ ሆኖ የሚያውቅ አለ? ብዙዎቻችን ምናልባት እናውቅ ይሆናል። በጣም ከሩቅ ነው፣ በቃ ዝም ብሎ ነው የሚከታተሉት። እሱ ከፊት ከፊት ሲሄድ እነሱ ከኋላ ከኋላ፣ እሱ ወደ ሄደበት። ሌላ friend ሰው ሄዶ ቢጠራ አይሰሙም። ምክንያቱም እነሱ የለመዱት ድምፅ አለ። የዋሽንት ድምፅ ብትሉት፣ ሌላ ድምፅ ብትሉት፣ ያ እረኛው ያስለመዳቸው ድምፅ አለ። ያንን ነው በጣም ለዛ ድምፅ በጣም sensible ናቸው። ለዚህ ነው የሌላውን ድምፅ ግን ምን ይላል? አይሰሙትም ይላል። አቤት መለየት እንድንችል ጊዜ ይርዳል።
አሜን።
ምክንያቱም ብዙ የሚያታልል ድምፅ ስላለ፣ የእረኛው ያልሆነ የሚያምታታ ብዙ ድምፅ ስላለ፣ በጎቼ ድምፄን ይሰማሉ ያለውን ጌታ ለምን ይሸሻሉ? ከዛኛው አጠራሩን ስለማያውቅበት። ደግሞ የሚመጣው ለሌላ አይደለም ይላል። ለምንድን ነው ይላል?
ለማረድ።
በጎቹን ሸክል ያደርግ ነው። አስመስሎ አታሎም ቢወስድ እንኳን በኋላ ላይ የት ሄደች ያቺ በግ ሲባል ተበልታለች። አልሰማችም። ድምጿ አታሏት ሄዳለች። ወይም ተጎድታ ትመጣለች። እዚህ ጋር ተቦጭቃ፣ እዚህ ተርፋ ምናምን የነበረው እረኛው ሲያገኛት ግን አጣጥቧት እንደገና። ሃሌሉያ። የእረኛውን ድምፅ ማወቅ፣ የጌታን ድምፅ መለየት ከሌሎቹ ድምፆች። ዛሬ ምናልባት ብዙ ድምፅ ይኖራል በውስጣችን። የጌታ የቱ ነው? የጌታ ያልሆነው የቱ ነው? የኔ የራሴ የውስጤ ድምፅ የቱ ነው? ጌታ የሚለው የቱ ነው? ሌሎችስ የሚሉት የቱ ነው? እግዚአብሔር ያን እንድንለይ ይርዳን። በጣም ኃይለኛ የሆነ የመስማት ችሎታ አላቸው። ጌታ ገና ያላያቸውን በጎች እንኳን ነው በስማቸው የሚያውቅ የነበረው፣ አይደለም እንዴ? እነ ናትናኤልን፣ የናትናኤልን ታሪክ ትዝ ይላችኋል። አመጣው ናትናኤልን። ከዛ እነሆ ተንኮል የሌለበት የእስራኤል ልጅ፣ ከወዴት ታውቀኛለህ? እኔ ገና ፊልጶስ ሳይጠራ ከበለስ በታች ተቀምጠህ አየሁህ። ጌታ ገና ሳንጠራ ነው ያወቀው። ሰዎች ሳይመሰክሩልን ምናልባት ገና ከፊት የዛን ጌታ ድምፅ ግን እንድንለይ እግዚአብሔር ይርዳን።
አሜን።
የእሱ የቱ ነው? የእሱ ያልሆነው የቱ ነው? የእሱን ከለየን ምንም ቢሆን አንጠፋም። መሰማሪያ እናገኛለን፣ በረት አለን፣ መግቢያ እናገኛለን። ስለዚህ በስማቸው ጠርቶ ይወስዳቸዋል። እያንዳንዱ በግ special ለጌታ። እያንዳንዱ። አሁን ምናልባት እኔ ምናምን የምትሉ ሰዎች ካላችሁ በጣም special ናችሁ ለጌታ። ምክንያቱም አንድ ምሳሌ ልንገራችሁ። እዚሁ መጽሐፍ ቅዱስ ላይ አለ። 100 በግ ነበረው አይደል አንድ ሰው። አንዱ ምን ሆነ ይላል? ጠፋ። ከዛ ምን አደረገ? በል ይጥፋ አለ። 99ኙን ይዞ ሄደ ወደ ቤቱ። 99ኙን እዛው ትቶ ያችን አንዷን ሊፈልጋት ወጣ። ምን ያህል special ብትሆን ነው ለሱ። እና ባገኘው ጊዜ እዚህ ላይ ተሸከመው ይላል። እና ከነዛ ከ99ኙ ይልቅ በዚህ በተገኘችው እጅግ ደስ አለው። የእኛ እረኛ እንደዛ አይነት እረኛ ያ በቃ ደስ አይላችሁ? ለጌታ እያንዳንዳችሁ special ነው። በስማችን ያውቀናል። Too good to believe አይደል? በጣም ለማመን እጅግ በጣም ጥሩ ነገር ነው። ማለት አንዳንድ ጊዜ እንደዛ የሚባል ነገር አለ። በጣም ነገሩ በጣም እጅግ ጥሩ ከመሆኑ የተነሳ ለማመን ያስቸግራል። ግን እያንዳንዳችን፣ እያንዳንዳችን ነው የምላችሁ፣ በነፍስ ወከፍ የጌታ የሆናችሁ፣ ምናልባት ጌታን የማታውቁ ርቃችሁ ያላችሁ ሰዎች እንኳን ብትኖሩ።